ሰላም ጤና ይስጥልኝ። ለዛሬ ይዤላችሁ የመጣሁት Word ላይ እንዴት calendar እናዘጋጃለን ወይ ደግሞ Microsoft Word ን በመጠቀም እንዴት calendar እናዘጋጃለን የሚለውን እሱን አሳያችኋለሁ። ስለዚህ ከመጀመሪያው ምንድነው የምናደርገው? Word እንከፍታለን። Microsoft Word። So Microsoft Word ከከፈትነው በኋላ የምናዘጋጃቸው calendar የራሱን የቻለ ምን አለው? Width height አለው። So width ን height ን በራሳችን እናስገባለን። So መጀመሪያ ላይ እዚህ ጋር ከመግባታችን በፊት ምን እናደርጋለን? Page layout የሚለው ውስጥ እንገባና page layout ውስጥ ገብተን click እናደርጋለን። Then margin የሚለውን እናስተካክላለን። ስለዚህ custom margin የሚለውን አድርጋችሁ የራሳችሁን ማድረግ ትችላላችሁ፣ ወይ ደግሞ narrow ማለት ትችላላችሁ። 0.5 በ0.5። Then ቀጣይ size ጋር ስትመጡ more paper size ትሉና በራሳችን customize ለማድረግ ስንፈልግ ይችኛዋን ስንት እናደርጋታለን? 6 እናደርጋታለን። ይችኛዋን ስንት እናደርጋለን? 4 እናደርጋለን። የ calendar size ማለት ነው። 6 ኢንች መሆን አለበት፣ ከታች 4 መሆን አለበት ማለት ነው። Then okay ስትሉ የዚህ መልክ ይመጣላችኋል። በዚህ size ይመጣላችኋል። So ይሄን ለመስራት እንዲመቸን ምን እናደርጋለን? Maximize እናደርጋለን። Control ን ተጭናችሁ mouse ን scroll ስታደርጉ maximize ያደርግላችኋል። Then ከዚህ በኋላ calendar format ኡን መስራት ነው። ስለዚህ calendar format ኡን ለመስራት ምን እናደርጋለን ማለት ነው። ምሳሌ home ውስጥ ገብተን እዚህ ጋር ከገባን በኋላ sorry፣ ምሳሌ እዚህ ጋር ገብተናል። Then page layout የመጀመሪያውን page layout ውስጥ ገብተን ነው ይችኛዋን የሰራናት። ስለዚህ page color ብለን መቀየር እንችላለን። ለምሳሌ page ኡን color የምትፈልጉትን አይነት color እናንተ ከዚህ ጋር መምረጥ ትችላላችሁ። የምትፈልጉትን አይነት color drag አድርጋችሁ መምረጥ ትችላላችሁ። So የኛውን ከመረጥ ምሳሌ page color መረጥን እንበልና then ከዚህ በኋላ የምንሰራው ምንድን ነው? For example logo ማስገባት ሊሆን ይችላል። So design ማውጣት ነው። So design ስታወጡ insert ውስጥ ትገባላችሁ። Then shape ውስጥ ምሳሌ rectangle እንምረጥ እንበልና የመጀመሪያውን then ይችኛውን rectangle መረጥኩ። Then እዚህ ጋር rectangle ኡን ከመረጣችሁ በኋላ ምን ማድረግ አለባችሁ? Shape outline የምንለው እነዚህ outline ያሉት እነዚህ border ኦችን ዜሮ ማድረግ አለባችሁ። No outline ማድረግ አለባችሁ። ሌላኛው size ኡን ይችኛዋ እንደዚህ እናሳንስና እሺ፣ so እዚህ ጋር click ካደረግን በኋላ ምሳሌ end point ኦችን add ማድረግ እንችላለን። End point የሚለውን add ማድረግ ትችላላችሁ ማለት ነው። So ይችኛዋን የተለያየ አይነት ዲዛይን ትሰጣላችሁ። የተለያየ አይነት ዲዛይን ሰጣችሁ ምሳሌ በዚህ መልኩ end point ኧን ተጭናችሁ እንደዚህ ማድረግ ትችላላችሁ፣ ወይ ደግሞ እንደዚህ ማድረግ ትችላላችሁ። So የተለያየ አይነት shape መስጠት ትችላላችሁ። እናንተ ለምትፈልጉት ነገር የተለያየ አይነት shape ሰጣችሁ ማሳመር ትችላላችሁ ማለት ነው። So በዚህ መሰረት shape ኡን manage ማድረግ ትችላላችሁ። የምትፈልጉትን አይነት shape መስጠት ትችላላችሁ። ምን በመጫን ይችኛዋን በመጫን ይችኛዋን end point የምትለዋን ተጭናችሁ እነዚህን add ማድረግ ትችላላችሁ ማለት ነው። ስለዚህ ስትፈልጉ እነዚህ ማድረግ ትችላላችሁ። So እኛ ይኸኛውን ኮፒ እናደርግና control ተጭነን ምሳሌ እዚህ ጋር drag እናድርገው። በዚህ መልኩ ማድረግ ትችላላችሁ። ይችኛዋን ወይ ደግሞ ካልፈለጋችሁም ይችኛዋን ምሳሌ delete አድርገን የተለያዩ shape ኦችን ማውጣት እንችላለን ማለት ነው። ስለዚህ እዚህ ጋር ምሳሌ አሁን picture ኡን add end point ብለን for example ቅድም እንደነገርኳችሁ end point ስሉና So በዚህ አይነት መልኩ ካደረጋችሁ በኋላ ምሳሌ የዚህኛውን የተለያየ አይነት color ማድረግ ትችላላችሁ። Control ን ተጭናችሁ ኮፒ ታደርጉና so የዚህን color ምሳሌ format ኡን shape fill color ኡን የምትፈልጉትን አይነት ማድረግ ትችላላችሁ። መጀመሪያ shape outline የሚለውን no outline በለው እና ከዛ fill color የሚለውን በዚህ መልኩ ማድረግ ትችላላችሁ። Then ይችኛዋን ስታሳንሷት በዚህ መልኩ ይሆንላችኋል ማለት ነው። ካልፈለጋችሁ ደግሞ የዚችኛዋን color ኡን የተለያየ ማድረግ አይነት ትችላላችሁ። So የምትፈልጉትን አይነት color ማድረግ ትችላላችሁ። እናንተ የምትፈልጉትን አይነት color ማድረግ ትችላላችሁ ማለት ነው። So ይህን ካደረጋችሁ በኋላ next ምሳሌ ሎጎ ማስገባት ስትፈልጉ አሁን insert ውስጥ ገቡና shape ውስጥ ምሳሌ ሎጎ እንደዚህ ከሆነች እንደዚህ So እዚህ ጋር አሁን picture ለማስገባት ምንድነው የምታደርጉት? መጀመሪያ shape fill outline የሚለውን no outline ትሉታላችሁ። ቀጣይ picture ለማስገባት ስትፈልጉ እዚህ ጋር click ታደርጉና ምን ትሉታላችሁ ማለት ነው። Shape fill የሚለው ውስጥ የምትገቡት እዚህ ጋር shape fill ትሉና more fill colors የሚለው ጋር እሱን ትታችሁ picture ውስጥ ገቡና የምትፈልጉትን አይነት picture insert ማድረግ ትችላላችሁ። ምሳሌ ሎጎ ከሆነ የትምህርት ቤቱ ሎጎ ምሳሌ picture ከሆነ sorry picture እየፈለኩ ስለሆነ አንዱ picture ማድረግ ትችላላችሁ። ምሳሌ የኛው picture እንበልና then picture ኡ በዚህ መልኩ ይሆናል ማለት ነው። ስለዚህ የሎጎ ይመስላል። So እዚህኛውም ጋር picture ማስገባት ከፈለጋችሁ ምን ትላላችሁ ማለት ነው። Shape fill የሚለው ጋር picture ብላችሁ የምትፈልጉትን አይነት picture ምን ታደርጋላችሁ? Insert ማድረግ ትችላላችሁ ማለት ነው። So እዚህ ጋር የምትፈልጉት አይነት picture ምሳሌ የ picture ከሆነ የ picture insert ብላችሁ በዚህ መልኩ ማድረግ ትችላላችሁ። Drag ስታደርጉት picture ኡ እንደዚህ ይሆናል። እንደዚህ በዚህ መልኩ ማድረግ ትችላላችሁ ማለት ነው። So የኛውን በዚህ መልኩ እንደዚህ ታደርጋላችሁ። So የኛው picture ኡ ነው ብለን እንውሰደው እና ሌላኛው so እዚህ ጋር መስራት የፈለግነው calendar ከሆነ አሁን እንዳለ ማለት ነው። Insert እናውን table እንላለን። Insert table እዚህ ጋር draw ማለት ትችላላችሁ፣ ወይ ደግሞ insert table ብላችሁ number of column 7 number of rows 7 ታደርጉታላችሁ። So table ኧን በዚህ መልኩ ትሰራላችሁ ማለት ነው። ሶስቱ የመጀመሪያው ምሳሌ ይችኛዋን የምንላት right click ይችኛዋን click አድርጋችሁ layout ውስጥ ገቡና merge cell ሁለቱን ሶስቱን አንድ ማለት ትችላላችሁ። ይህንኛውንም merge cell ይህኛውንም merge cell select ካደረጋችሁ በኋላ merge cell ትላላችሁ። So እዚህ ጋር for example 01 ብለን እንጻፍ፣ 01 ብለን እንጻፍ። So እዚህ ጋር ምን ብለን እንጽፋለን? September ብለን እንጽፋለን። መስከረም then እዚህ 2018 መስከረም 2018 የሚለው እንጽፋለን ማለት ነው። Sunday then Monday capital ስላደረኩት ነው። Tuesday Wednesday then Thursday Friday Saturday።
ካፒታል ስላላደረኩት ነው። እሺ፣ so ይህን ካደረጋችሁ በኋላ አሁን ቀጣዩ part ምንድነው? መስከረም 01 መቼ ነው የሚጀምረው የሚለውን ካያችሁት የሚጀምረው Thursday ላይ ደግሞ ሐሙስ ላይ ነው። ስለዚህ 0 ትላላችሁ እዚህ ጋር፣ ቀጣይ 02፣ 03፣ then እዚህ ጋር ነው የምንቀጥለው ማለት ነው። 04፣ 05፣ 06፣ 07፣ 08፣ 09፣ 10፣ then ቀጣይ 11፣ 12፣ 13 እያልን እንሄዳለን። 14፣ 15፣ 16፣ 17። So እዚህ ጋር ስንደርስ 17 ምንድን ነው? በኢትዮጵያ መስከረም አቆጣጠር የመስቀል በዓል ነው። ስለዚህ እዚህ ጋር ይችኛዋን በተለየ መልኩ እንጽፋታለን በኋላ ላይ ማለት ነው። So holiday ሲሆን እሱን በተለየ መልኩ እንጽፋለን። በዛ መልኩ እንጽፋለን ማለት ነው። ስለዚህ በቀጣይ ጥቅምት መቼ ነው የሚጀምረው ማለት ነው? ቅዳሜ ነው የሚጀምረው ማለት ነው። ከዚህ ጀምራችሁ ስለዚህ የጥቅምት ስታዘጋጁ ይችኛዋን ኮፒ አድርጋችሁ ጥቅምት መቼ ነው የሚጀምረው ማለት ነው? ቅዳሜ ቀን ነው የሚጀምረው ማለት ነው። ስለዚህ ይችኛዋን 17 የምትለዋን በተለየ መልኩ ታደርጋላችሁ። Bold አድርጋችሁ color ኡን የተለየ ማድረግ ትችላላችሁ። ወይ ደግሞ ከጎን በትንሿ በ subscript ወይ ደግሞ በ superscript እንዲህ መጻፍ ትችላላችሁ ማለት ነው። Holiday ብላችሁ በዚህ መልኩ መጻፍ ትችላላችሁ ማለት ነው። So እነዚህን ነገሮች ማሳመር ትችላላችሁ። So እያንዳንዱን ነገር እዚህ ጋር ያለውን adjust ማድረግ ትችላላችሁ። ለምሳሌ እዚህ ጋር color ኡን ቀይረው ብለን እኛውን የ text ኡን በምትፈልጉት አይነት color bold አድርጋችሁ size ኡን ጨምራችሁ so Times የጻፍንበትን እነዚህ ምሳሌ Arial Black ከሆነ Arial Black እንደዚህ አድርጋችሁ መጻፍ ትችላላችሁ። Text size ኡ ምሳሌ ነጭ ቢሆን የተሻለ ነው። Sorry፣ ነጭ ሲሆን የባሰ ነው፣ ምንም የሚታየው ነገር የለውም። ስለዚህ text color ኡ የተሻለ የሚይዘው black እናደርገዋለን ማለት ነው። እነዚህንም እንደዚሁ bold ታደርጉታላችሁ። Times New Roman የሚል አለ፣ እሱን ታደርጉታላችሁ። Times New Roman። ሌላኛው እነዚህን ነገሮች center ታደርጓቸዋላችሁ። Bold ታደርጉና black በዚህ መልኩ ታደርጉታላችሁ። ስለዚህ ይህን ይመስላል ማለት ነው። ስለዚህ calendar ለማዘጋጀት በጣም ቀላል ወይ በዚህ መልኩ ነው። የምትፈልጉትን አይነት calendar እዚህ ጋር መስራት ትችላላችሁ ማለት ነው። ስለዚህ calendar ኡ ይህን ይመስላል ማለት ነው። ከፈለጋችሁ ደግሞ እዚህ ጋር ያለውን ከታች ያለውን ዲዛይን ማሳመር ትችላላችሁ። ምን ብላችሁ insert shape ውስጥ ገብታችሁ እዚህ ጋርም text መጻፍ ትችላላችሁ። ምሳሌ እዚህ ጋር add text right click አድርጋችሁ add text፣ then እዚህ ጋር የምትፈልጉት ምሳሌ call ብላችሁ ምሳሌ +251 0967 00 98 65 እንደዚህ ብላችሁ መጻፍ ትችላላችሁ። Address ኡን ወይ ደግሞ ምሳሌ address በዚህ መልኩ መጻፍ ትችላላችሁ ማለት ነው። So ይችኛዋን ምን ማድረግ ትችላላችሁ? Size ዋን እንደዚህ ማድረግ ትችላላችሁ። እንዲታይ ከፈልጋችሁ እንደዚህ then ይችኛዋን አሁን ማጥፋት ትችላላችሁ። ምንም ማጥፋት ትችላላችሁ። Shape no fill ማለት ትችላላችሁ። Color ኡ then outline የሚለውን no outline ትላላችሁ። Then ይችኛዋን text በደንብ እንድትታይ የተለያየ አይነት color ማድረግ ትችላላችሁ ማለት ነው። Sorry፣ fill ኡን no fill ነው የምንለው።
የ text ኡን color copy አድርጋችሁ home ውስጥ black bold ብታደርጉት ይህን ይመስላል። ሌላኛው ይሄኛው የ background ኡ ካልተመቻችሁ page layout ውስጥ ምሳሌ ቅድም እንዳልኳችሁ page color ኡ የተለየ አይነት ማድረግ ትችላላችሁ ማለት ነው። ይሄ እዚህ ጋር ታዩትና በደንብ የሚሻለውን የሚያምረውን እናንተ የተመቻችሁን part